የጨዋታ ማሟሻ። ማሟሻ ከወዲህም ከወዲያም፣ ለመንገርም ለመዘከርም። ማሟሻ። አስአባዴይ ነአጋታ፣ Red Sea is our home፣ ቀይ ባህር የእኛ ነው። ኡጉግሞ በአፋርኛ ቋንቋ አብዮት ወይም መነሳሳት ማለት ነው። ራሱን በራሱ የፈጠረው የበረሃሌና አካባቢው ሕዝባዊ ሰራዊት አብዮታዊነቱን ለማመልከት ስሙን ኡጉግሞ ብሎ የሰየመውም ራሱ ነው ይላሉ ተክለ ማርያም መንግሥቱ አንድ ለመንገድ በተሰኘ መጽሐፋቸው። ይህ የሚሊሺያ ሰራዊት ጥንተ ቦታው በትግራይ አዋሳኝ በዳሎል ሸለቆ በበረሃሌና ከበረሃሌ ጋር ከሚዋሰኑት ወረዳዎች ነው። በዚያ በኩል እየተመላለሱ ገንዘብ አምጣ፣ ፍየል አምጣ፣ ልጅህን አምጣ እያሉ ያስቸገሩትን መጀመሪያ ከጀብሃ፣ እነሱም ከተበታተኑ በኋላ ከህወሓት ከሚመጡ ታጣቂዎች ራሱን ለመጠበቅ በራሱ ተነሳሽነት የተሰባሰበ የአካባቢ ሚሊሺያ ነበር። ሚሊሺያው ችግሩን ብቻውን መቋቋም ስለከበደው፣ ክልሉ ያን ጊዜ በትግራይ ክፍለ አገር ስር ስለነበረ መቀሌ ሄዶ ለፓርቲና የመንግሥት ባለሥልጣናት ራሱን አስተዋውቆ ችግሩንም ገልጾ እርዳታ እንዲደረግለት ይጠይቃል። በዚያን ጊዜ በክፍለ አገሩ አስተዳደርና የከተማ ሹማምንት፣ በኋላም እንደተረጋገጠው ሁሉም ማለት ይቻላል የህወሓት ካድሬዎች ስለነበሩ፣ ኡጉግሞን መርዳት ማለት ህወሓትን በበረሃሌ፣ በሸከትና በአጎራባች ወረዳዎች እንደ ልቡ እንዳይንቀሳቀስ ፈንጂ ማጠር ይሆንባቸዋል። ስለሆነም ከመርዳት ይልቅ ይብስኑ ስላዳከሟቸውና ስላጉላሏቸው ክልላቸውን ለቀው በጢዮ በኩል ወደ አሰብ ይመጣሉ። እንደመጡ በትግራይ ባለሥልጣናት የደረሰባቸውን በደልና እንግልት በሐዘን ይነግሩኛል። ኡጉግሞዎች እኔ ዘንድ የመጡበት ምክንያት ይላሉ ያን ጊዜ በአሰብ አውራጃ አስተዳደር የኢሰፓ ጽሕፈት ቤት ኃላፊ የነበሩት አቶ ተክለማርያም መንግሥቱ፣ ኡጉግሞዎች እኔ ዘንድ የመጡበትን ምክንያት ከትግራይ ባለሥልጣናት ጋር መስራት እንደማይቻል፣ እንዲሁም ለራሳቸው ክልልም አስጊ በመሆኑ ዋና መቀመጫቸውን ጢዮ አድርገው ከሸከቲ በታች ባለው መሬት ላይ የሚንቀሳቀሰውን ወያኔ ለመውጋት እርዳታ እንድናደርግላቸው ለመጠየቅ ነበር። አሰብ የነበርነው ጓዶች ከተወያየንና ስለ ሰዎቹ ማንነት ካጣራን በኋላ የሚፈልጉትን ሁሉ ሰጥተን አደራጀናቸው። ስለ ወያኔም ሆነ ሻዕቢያ እንቅስቃሴ በሚያገኙት መረጃና ከእኛም በሚሰጣቸው መመሪያ እየተንቀሳቀሱ የሥነ ልቦና ስጋት ስለፈጠሩ ሻዕቢያም ሆነ ህወሓት ከደጋው 1 ኪሎ ሜትር ወደ ቆላው እንዳይወርዱ አገዷቸው። ስለሆነም በቀይ ባህር ጠረፍ የሚገኙ ወረዳዎች እስከ ኢህዲሪ መንግሥት መውደቅ ድረስ በአካባቢው ዝር እንዳይሉ አስችለዋል። ጀብሃን ከአፋር ምድር እንደ አውሮፓ አቆጣጠር በ1981 ዓ.ም. ጠራርጎ ያስወጣው ህወሓትና ሻዕቢያ እንደሚያወሩት ሳይሆን በብርጋዴር ጀኔራል ጥላሁን አርጋው በተባሉ ከፍተኛ መኮንን፣ ጀማል አብዱልቃድር ሬዶና በተባለ ታጋይና የአፋር ቋንቋ ተመራማሪ ምሁር፣ ሀቢ መሐመድ ያዬ በተባለ ከሱልጣን አሊ ሚራ ጋር የሥልጣን ተፎካካሪ የነበሩት የፊታውራሪ መሐመድ ያዬ ልጅ የተመራው የአፋር ሚሊሻ ነበር። አንድ የጀብሃ ወታደር ቆስሎ በማገገም ላይ እያለ አንድ የጦር መኮንን ቃሉን ለመቀበል በተገኘ ጊዜ የአሸናፊነት ፊት ሲያሳየው፣ ያሸነፍከኝ አንተ እንዳይመስልህ፣ የእኔው ወንድሞች ናቸው ጉድ የሠሩኝ እንዳለው መኮንኑ አጫውቶኛል። በ1983 ዓ.ም. የጢዮ ወደብ ሻዕቢያ እጅ ሲወድቅ ኡጉግሞ ጢዮ የነበረውን ማዘዣ ጣቢያውን ወደ ሌላ ቦታ አዛውሮና በአፋርኛ ቋንቋ አስአባዴይ ናአጋታ፣ Red Sea is our home፣ ቀይ ባህር የእኛ ነው የሚል መፈክር አንግቦ የኢትዮጵያን የባሕር ግዛት ለማስመለስ ትግሉን የቀጠለው የኡጉግሞ መሥራቾች ልጆችና የልጅ ልጆች ናቸው። ኡጉግሞና የአፋር ነጻ አውጪ እንቅስቃሴ አባላት ተዋህደው አርዱፍ ተሰኝተውም ነበር ይላሉ ያን ጊዜ በአሰብ አውራጃ አስተዳደር የኢሰፓ ጽሕፈት ቤት ኃላፊ የነበሩት አቶ ተክለማርያም መንግሥቱ። ሰር ዊንስተን ቸርችልና ሌዲ ናንሲ አስተር በእንግሊዝ ፓርላማ። ሌዲ ናንሲ አስተር ይባላሉ።
የእንግሊዝ የተከበሩ እመቤት ናቸው። እኚህ እመቤት ከዕለታት አንድ ቀን በጊዜው የእንግሊዝ ጠቅላይ ሚኒስትር ከነበሩት ሰር ዊንስተን ቸርችል ጋር በሆነ ጉዳይ ተከራክረው፣ ተጨቃጭቀው ማለት ይቀላል፣ ሳይስማሙ ይቀራሉ። በመጨረሻ ሌዲ ናንሲ ተናደው "ቸርችል፣ እኔ አንተ ሚስት ብሆን ኖሮ ከቡና ውስጥ መርዝ ጨምርበት ነበር" ይላሉ። ቸርችልስ ምናቸው ዋዛ፣ መልስ አፋቸው ላይ ይዘው የሚዞሩ ነበሩና "ወይዘሮ ናንሲ፣ እኔ ደግሞ ባልሽ ብሆን ኖሮ መርዙን ያለ አንዳች ቅሬታ ጅው አድርጌ ጠጣው ነበር" አሉ ይባላል። ወደ አይሁድ ሲናጎግ እየሄደ ስብከት በመስማቱ ይደበደብ የነበረው የፍልስጤማውያን መሪ። መሐመድ አብደል ራህማን አብደል ራኡፍ አራፋት ቆዌሪ አልሁሴኒ ይባላሉ። የተወለዱት በኦገስት መገባደጃ ላይ ነው። እንደ አውሮፓ አቆጣጠር በ1929 ግብፅ ካይሮ ውስጥ። እስከ ዛሬ በሕይወት ቢኖሩ ሰሞኑን 96 ዓመት ይሆናቸው ነበር። የዛሬውን የጋዛ ዕጣ ፈንታ ሳያዩ በ75 ዓመታቸው በማረፋቸው ዕድለኛ ናቸው ማለት ይቻል ይሆን? ያሲር አራፋት ከላይ እንዳልነው ካይሮ ውስጥ ነበር ከፍልስጤም ወላጆቻቸው የተወለዱት። በንጉሥ ቀዳማዊ ፉአድ ዩኒቨርሲቲ ተምረዋል። እንደ አውሮፓ አቆጣጠር በ1948 የእስራኤል መንግሥት መቋቋሙን ተቃወሙ። በአረብ እስራኤል ጦርነት ወቅት ከሙስሊም ወንድማማቾች ጋር በመሆን ተዋግተዋል። ከአረብ ጦር ሽንፈት በኋላ ወደ ካይሮ ተመልሰው ከ1952 እስከ 1956 የፍልስጤም ተማሪዎች የአጠቃላይ ኅብረት ፕሬዚዳንት ሆነው አገልግለዋል። እንደ አውሮፓ አቆጣጠር በ1950ዎቹ መገባደጃ ላይ አራፋት ፋታህ የተባለውን እስራኤል በፍልስጤም መንግሥት እንድትተካ የሚታገል ድርጅትን አቋቋሙ። በ1967 የፍልስጤም ነጻ አውጪ ድርጅትን PLO ተቀላቅለው ከ2 ዓመት በኋላ የፍልስጤም ብሔራዊ ምክር ቤት ሊቀመንበር ሆኑ። ፋታህ በዮርዳኖስ እየጠነከረ በመምጣቱ ከንጉሥ ሁሴን የዮርዳኖስ መንግሥት ጋር ወታደራዊ ግጭት አስከትሎ በ1970ዎቹ መጀመሪያ ወደ ሊባኖስ ተዛወረ። እዚያም ፋታህ በሊባኖስ የእርስ በርስ ጦርነት ወቅት የሊባኖስን ብሔራዊ ንቅናቄ በመርዳትና በእስራኤል ላይ ጥቃት ሲፈጽም በመቆየቱ የእስራኤል ወረራ ዋነኛ ኢላማ ሆነ። እንደ አውሮፓ አቆጣጠር ከ1983 እስከ 1993 አራፋት ቱኒዚያ ውስጥ በመሆን ከእስራኤላውያን ጋር ያለውን ግጭት ወደ ድርድር ማሸጋገር ጀመሩ። እንደ አውሮፓ አቆጣጠር በ1989 እስራኤል የመኖር መብት እንዳላት አምነው የእስራኤልና የፍልስጤም ግጭትን ለመፍታት የሁለት አገር መፍትሔ ፈለጉ። እንደ አውሮፓ አቆጣጠር በ1994 ወደ ፍልስጤም ተመልሰው ጋዛ ከተማ ሆነው ለፍልስጤም ግዛቶች ራስን በራስ የማስተዳደር መብትን አስጀመሩ። እዚያም ከእስራኤል ጋር ተደጋጋሚና ተከታታይ ድርድር አድርገዋል። ከእነዚህም መሃል የ1991 የማድሪድ ኮንፈረንስ፣ የ1993 የኦስሎ ስምምነትና የ2000 የካምፕ ዴቪድ summit ይገኙበታል። በኦስሎ በተደረገው ስምምነት ስኬት በ1994 አራፋት የኖቤል የሰላም ሽልማትን ከእስራኤል ጠቅላይ ሚኒስትር ይስሐቅ ራቢንና ሺሞን ፔሬዝ ጋር ተሸልመዋል። ያሲር አራፋት በ2004 መገባደጃ ላይ ከ2 ዓመት በላይ በቁም እስር ላይ ያሉ ታመውና ለሕክምና ወደ ፈረንሳይ ተወስደው የሕይወታቸው ፍጻሜ ሆነ። አራፋት ሕይወታቸውም ሞታቸውም አከራካሪና አነጋጋሪ ነበር። ሕይወታቸው ሲያልፍ ታመው ነው የሞቱት ወይስ ተመርዘው ነው እንደተባለ ሁሉ በሕይወታቸውም በብዙ ፍልስጤማውያን ዘንድ እንደ ታጋይ ሰማዕት ሲታዩ፣ እስራኤላውያን እንደ አሸባሪ፣ አክራሪ የፍልስጤም ፖለቲከኞች ደግሞ እንደ ሙሰኛና አጎብዳጅ ያዩዋቸው ነበር ይባላል። ሙሐመድ አብደል ራህማን አብዱራኡፍ አራፋት ቋሪ አልሁሴኒ እናታቸው በ4 ዓመታቸው ነው የሞቱባቸው። ከአባታቸው ጋር ደግሞ ተቀያይመው ነው የኖሩት። አባታቸው ሲሞቱ የቀብራቸው ሥነ ሥርዓት ላይ አልተገኙም። ወደ ጋዛ ሲመለሱም የአባታቸውን መቃብር አልጎበኙም። የያሲር አራፋት እህት ኢናም ከአራፋት የሕይወት ታሪክ ጸሐፊ ጋር ባደረገችው ቃለ መጠይቅ አራፋት ካይሮ ወደሚገኘው የአይሁድ ሰፈር እየሄደ በአይሁድ ሲናጎግ በሃይማኖታዊ አገልግሎቶች ላይ ስለሚገኝ በአባቱ ከፍተኛ ድብደባ ይፈጸምበት ነበር። ለምን መሄዱን እንደማያቆም ስትጠይቀው የአይሁድን አስተሳሰብ ማጥናት እንደሚፈልግ እንደነገራት ተናግራለች።
የጨዋታ ማሟሻ። ማሟሻ ከወዲህም ከወዲያም፣ ለመንገርም ለመዘከርም ማሟሻ።